በትክክል ተተጠቀሙት ያለምንም ጥርጥር በሳምንት በ2 ሳምንት ሰውነታችን normal ይሆናል ማለት ነው። ቪዲዮውን እንግዲህ እስከ መጨረሻው ድረስ እዩት። እንዴት እንዳዘጋጀሁት አሳያችኋለሁኝ። ተከታተሉኝ፣ አብረን እናዘጋጅ ማለት ነው። በጣም አሪፍ ነው። በተለይ ለእጃችን ከምንም በላይ በጣም ጠቃሚ ነገር ነው። ኢንሻአላህ እስከ መጨረሻው ድረስ እዩት። ቪዲዮውን እስከ መጨረሻው ድረስ ሳታዩ ምንም አይነት ነገር ለመስራት እንዳትሞክሩ። በጣም ጠቃሚ ነገር ነው። ሰውነታችንን መቆጣጠር አለብን እላችኋለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት።
يا شهر الوحدة أهلا، يا شهر القرآن أهلا،
يا شهر الغفران أهلا،
يا شهر التوبة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። በባለፈ ቃል በገባሁት መሰረት በባለፈው ቪዲዮ ላይ ስለ ብጉር ፓፓዬ ሳሙና እንዴት መጠቀም እንዳለብን አስተዋውቄ ነበረ። ያንም ሳሙና ደግሞ ብዙዎቻችሁ እየተመቻችሁ እንደሆነ አስተያየታችሁን በ comment ገልጻችሁልኛል። ከልብ ነው የማመሰግነው። ያወቁትን ማሳወቅ መልካምነት ነው። የተጠቀሙትን ደግሞ አንድ ሰው ተጠቅሞት ለአንድ ሰው ምናልባት ለሁላችንም ይስማማናል ማለት ሳይሆን ለብዙዎቻችን ብዙ አይነት ይሆናል፣ ጥሩ ነው ብዬ ስላሰብኩኝ ነው። ዛሬ ግን ማንንም ለምንም አይመርጥም። የዛሬው ቪዲዮዬ ለሁሉም አንድ አይነት ነው የሚሰጠው። ለረጅም ሰዓት ጉዞ በምንጓዝና ወይም ደግሞ ለረጅም ሰዓት በስራ ላይ በምንቆይ ሰዓት እጃችንም የራሱ የሆነ ፈለግ የሚያወጣብናለን። ለምሳሌ ጥፍራችን አካባቢ መሰነጣጠቅ፣ እጃችን መድረቅ፣ እንደዚህ በፎቶ እንደምትመለከቱት እጃችን ተአልባሌ ከእጅ በላይ በቃ በጣም ያስጠላል ማለት ነው። ይህ ደግሞ ከስራ ጉዳት ነው። እዚህ ጋር እንደምትመለከቱት በክሎሮክስ የተጎዳ እጅ ነው። እንግዲህ ቀለል ባለ መልኩ ራሳችንን እዛው ቤት ውስጥ ባሉ ነገሮች መቆጣጠር እንችላለን ማለት ነው። ብዙም ያን ያህል ወጪ ካናወጣ ራሳችንን መጠበቅ እንችላለን። ለረጅም ሰዓት ጉዞ በምንጓዝ ሰዓት ለምሳሌ እግራችን ወደ ታች ደም የማዘል፣ ትኩሳት፣ እግራችን ደግሞ ተረከዛችን አካባቢ ላይ የመሰነጣጠቅ ባህሪ ያለው፣ ይህ ደግሞ ራሳችንን መቆጣጠር አለብን ማለት ነው። እና ቪዲዮውን እስከ መጨረሻው ድረስ ተከታተሉት። Like፣ share ማድረጋችሁን አትርሱ።
أهلا يا شهر الوحدة أهلا، يا شهر القرآن أهلا،
يا شهر الغفران أهلا،
يا شهر التوبة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። በባለፈ ቃል በገባሁት መሰረት በባለፈው ቪዲዮ ላይ ስለ ብጉር ፓፓዬ ሳሙና እንዴት መጠቀም እንዳለብን አስተዋውቄ ነበረ። ያንም ሳሙና ደግሞ ብዙዎቻችሁ እየተመቻችሁ እንደሆነ አስተያየታችሁን በ comment ገልጻችሁልኛል። ከልብ ነው የማመሰግነው። ያወቁትን ማሳወቅ መልካምነት ነው። የተጠቀሙትን ደግሞ አንድ ሰው ተጠቅሞት ለአንድ ሰው ምናልባት ለሁላችንም ይስማማናል ማለት ሳይሆን ለብዙዎቻችን ብዙ አይነት ይሆናል፣ ጥሩ ነው ብዬ ስላሰብኩኝ ነው። ዛሬ ግን ማንንም ለምንም አይመርጥም። የዛሬው ቪዲዮዬ ለሁሉም አንድ አይነት ነው የሚሰጠው። ለረጅም ሰዓት ጉዞ በምንጓዝና ወይም ደግሞ ለረጅም ሰዓት በስራ ላይ በምንቆይ ሰዓት እጃችንም የራሱ የሆነ ፈለግ የሚያወጣብናለን። ለምሳሌ ጥፍራችን አካባቢ መሰነጣጠቅ፣ እጃችን መድረቅ፣ እንደዚህ በፎቶ እንደምትመለከቱት እጃችን ተአልባሌ ከእጅ በላይ በቃ በጣም ያስጠላል ማለት ነው። ይህ ደግሞ ከስራ ጉዳት ነው። እዚህ ጋር እንደምትመለከቱት በክሎሮክስ የተጎዳ እጅ ነው። እንግዲህ ቀለል ባለ መልኩ ራሳችንን እዛው ቤት ውስጥ ባሉ ነገሮች መቆጣጠር እንችላለን ማለት ነው። ብዙም ያን ያህል ወጪ ካናወጣ ራሳችንን መጠበቅ እንችላለን።
ለረጅም ሰዓት ጉዞ በምንጓዝ ሰዓት ለምሳሌ እግራችን ወደ ታች ደም የማዘል፣ ትኩሳት፣ እግራችን ደግሞ ተረከዛችን አካባቢ ላይ የመሰነጣጠቅ ባህሪ ያለው፣ ይህ ደግሞ ራሳችንን መቆጣጠር አለብን ማለት ነው። እና ቪዲዮውን እስከ መጨረሻው ድረስ ተከታተሉት። Like፣ share ማድረጋችሁን አትርሱ። ምን ምን እንደሚያስፈልገን እዚህ ጋር ስኳር አለ። አንድ ማንኪያ ስኳር እናደርጋለን። እንደምንፈልገው መጠን ስኳሩ ማድረግ እንችላለን፣ ግን እንዳናበዛ እንዳነዳፋው አንድ ወይም ደግሞ ትንሽዬ በትን ጨመር ማድረግ እንችላለን ማለት ነው። እንደዚህ በትንሿ ከዛ ትንሽ ስኳር ታደረግን ወደዛ ምን እናደርጋለን? ዘይ ዘይቱን በነገራችን ላይ እቃው ላይ ስላለቀ እንጂ አለ እንዲህ ባዶና ያቀረብሽው እንዳትሉኝ ይበቃኛል ብዬ ነው። እኔ ትንሽ ስለሆነ የምፈልገው ስለሚበቃው ነው ማለት ነው። በትንሿ ትንሽ ይበቃናል። ትንሽ ዘይ ዘይቱን ታደረግን ወደዛ ምን እናደርጋለን? ቁርንፍድ ወይም ደግሞ ሚስማር እንደምትመለከቱት እዚህ ጋር ቁርንፍድ አለ። ቁርንፍድ በጣም ጥሩ ነገር ነው። እኛ ግን ብዙ ጠቀሜታ ያለው አይመስለንም። በጣም አሪፍ ነገር ነው። ቁርንፉዱን ዘይቱ ላይ እናደርገዋለን። ትንሽ ትንሽ አንድ ጋ ታደረግን በኋላ ሚስማር ነው። እዚህ ጋ ምንድነው? ኑስካፊ ነው። ኑስካፊ እንግዲህ ለብዙ አይነት አገልግሎት ይሰጣል። ፊታችንንም መጠቀም እንችላለን። በነገራችን ላይ ለፊትም ለሁሉም አሪፍ ነው። ይህ ጋ ስኳሩንና ኑስካፊውን አንድ ጋ ነው የምናደርገው። ይህ ደግሞ ኒሻ ወይም ደግሞ የበቆሎ ዱቄት ነው። ለፊት ለጅስም አሪፍ ነው። አንድ ማንኪያ እናደርጋለን። በዚህ መልኩ አንድ ማንኪያ ታደረግን አንድ የሻይ ማንኪያ ይበቃናል ማለት ነው፣ እንዳናበዛው። ምክንያቱም ታበዛ ነው ተላጅ አርጋችሁ ወይም ፍሪዝ አርጋችሁ መጠቀም ትችላላችሁ። አረቦቹን የምትፈሯቸው ከሆነ እንደዚህ ያው ሁሉ ቤት አይመችም አውቃለሁ። ሁሉ ቤት ነጻነት የለም፣ የሰው ቤት ነውና ለአንዴ ጊዜ እንዳይደፋ። ከዛ አንድ የሻይ ማንኪያ ዘባዲ እናደርጋለን። ዘባዲውን እንግዲህ እናንተ በምትፈልጉት መጠን ማድረግ ትችላላችሁ። አሪፍ ነው ለሰውነታችን፣ ይሄ ጥፍራችን ምናምን ለሚሰነጣጠቀው እንደዚህ እንደምትመለከቱት አንድ የሻይ ማንኪያ ዘባዴ አድርጌያለሁ። ሎሚ ታላችሁ ሁለቱንም ተጠቀሙት፣ አረንጓዴውንም ይህን ቢጫውንም ማለት ነው። በጣም ጥሩ ነው። ሁለቱም አሪፍ ነው ማለት ነው። ከዛ ትንሽ ዘይቱ ላይና ቁርንፍዱ ላይ ሎሚውን በትንሹ እንጨምቃለን ማለት ነው። ሎሚውን እንደዚህ ጋር እንደምትመለከቱት በዚህ መልኩ ሎሚውን እያደረግኩኝ ይገኛለሁኝ። እንደዚህ ትንሽ አነስ ታላችሁ ጨምሩበት፣ ምንም ችግር የለውም። ሎሚ ራሱን የቻለ አንድ ጠቀሜታ ነው ያለው። በጣም አሪፍ ነው። እንግዲህ ውሃው ያው ትንሽ እንትን ብሏል። እዚህ ጋር ያለውን እናዋህደዋለን ማለት ነው። ሎሚውን ግን እናድርገው እዚህ ጋር አሁን ኑስካፌ፣ ዘባዲ፣ ስኳር አንድ ጋ ነው ማድረግ ያለብን። ልጫውን መጣል የለብንም። ሎሚ ትልቁ ነገር መቀመጥ አለበት ማለት ነው። ልክ እንደዚህ ምክንያቱም አብሮ ተቀምጦ ይሄን ሰውነታችንን እያነሳን ማሻ ስለሆነ ለእጃችን ቆጠብ እያደረግን መጠቀም እንችላለን። እኛ በምንፈልገው ሰዓት ስራ ጨርሰን እቃ አጥበን ስራ ሰርተን መንገድ ሄደን ስንመጣ መጠቀም እንችላለን። ሎሚውን በዚህ መልኩ ጋ ስኳር፣ ንስካፊ፣ ዘባዲ፣ ኒሻ ነው። ይህንን እንግዲህ አንድ ጋ አድርገን ጋ ቁርንፍዱ ትንሽ በዘይት ውስጥ ታቆየ ነው በኋላ እናደርገዋለን ማለት ነው። አንድ ጋ እናደበላልቀዋለን። እዚህ ጋር እንደምትመለከቱት ያው ከረኑ ትንሽ ጠቆር ይላል። የሚጠቁርበት ምክንያቱ ንስካፌው ነው የሚያጠቁረው። እኛ የምንፈልገው እነዚህ ነገሮችን በአንድ አዋህደን ሎሚውን፣ ስኳሩን፣ ዘባዲውን፣ ንስካፊውን፣ ዘይቱን፣ ኒሻ ሁሉ ነገር ቤታችን ያለ ነው። በእያንዳንዳችን ቤት አለ። ይህ ነገር የሌለበት ቤት የለም ማለት ነው። ንስካፊውን በቀላል ነገር አለ። ብዙ ክሬም ብዙ ብር ከምናወጣ ልክ ልንተኛ ስንል በዚህ አይነት መልኩ ሰውነታችንን እንትን ማድረግ እንችላለን። ለ5 ደቂቃ እንደው ቢበዛ 10 ደቂቃ ማለት ነው። እንደው ጊዜ ካጠራችሁ ደግሞ 5 ደቂቃ በቃ ሰውነታችሁን እሽት እያደረጋችሁ በዚህ በሎሚ ወደ ነበረበት መመለስ ትችላላችሁ ማለት ነው፣ ያለምንም ጥርጥር። ሁሉንም አዋህደን ከጨረስን ወደዛ ምን እናደርገዋለን? ትንሽ ወደዚህ ክፍት እናንተ ጎድጎድ ባለ ነገር ማድረግ ትችላላችሁ። እኔ ግን ትንሽ ያው ሳህን ስለሆነ መቅሰላው ላይ አድርጌዋለሁኝ፣ እቃ ማጠቢ ላይ ነው። ከዛ በዚህ እንደምትመለከቱት አዋህደዋለሁ ማለት ነው። ስኳሩም ሎሚውም ሁሉ ነገሩ አንድ ጋር አሁን ይዋሃዳል ማለት ነው። እዚህ ጋር የምትመለከቱት እንግዲህ ሁሉን ነገር በአንድ አድርጌዋለሁ። መጀመሪያ ምንድነው ሎሚውንና ቁርንፍዱን ትንሽ ማቆየት አለባችሁ። ተዘይ ዘይቱ ጉና ዘይቱን አንድ ጋር አድርጋችሁ ለ1 ደቂቃ ለ2 ደቂቃ ያኔ ቁርንፍዱ እንትን እስከሚል ድረስ፣ ከዛ እንደዚህ በምትመለከቱት አሪፍ አድርጎ ያዋህድልናል ማለት ነው። በጣም አሪፍ ነው ለሰውነታችን። ከምንም በላይ ራሳችንን መጠበቅ ግዴታ ነውና ይህ የምትመለከቱት እጅ እንግዲህ በስራ ጉዳት ነው እንደዚህ የሆነው። ይሄ ምግር እንደምትመለከቱት የመንገድ ነው። ቀለል ባሉ ነገሮች ሰውነታችንን መቆጣጠር እንችላለን። አንደኛ ንፊያ እንደው እንዲሁ ለራሱ ብንጠቀመው ትልቅ ነገር አለው። ሎሚም ለራሱ ትልቅ ነገር አለው። እንኳን እንደዚህ አዋህደን ተጠቅመነው ማለት ነው። እንደዚህ ፈጭተን ከጨረስን በኋላ ምን እናደርገዋለን? አሁን እዚህ ጋር እንደምትመለከቱት ስኳሩም ሁሉ ነገሩ ማር ነው የሚመስለው። ልክ ማር ያለው ነው የሚመስለው። በጣም አሪፍ ነው። እንዲህ ቀልጠፍ ባለ ሳህን አድርገን ክላሳችን አድርገን ልክ እኛ ስራ ጨርሰን መጥበም ውስጥ ማድረግ እንችላለን። ስራ ጨርሰን ቁጭ ስንል እንጠቀመዋለን ማለት ነው። ተላይ ልክ ተጨረስን በኋላ ስኳር በሎሚው ላይ አሁንም ደግመን በትንሹ እናደርግበታለን። እንደዚህ ስኳራችን እናደርግና ከዛ ደግሞ ትንሽ ታናበዛ በትንሿ እንደዚህ ሰውነታችንን እያነሳ ማለት ነው። በትንሽ በትንሹ ይበቃናል። ልክ ራሱ ማር ነው የሚመስለው። ትንሽ خل እናደርግበታለን። خل የምናደርግበት ደግሞ ምንድን ነው? خل እኛን የሚጠቅመን ጥፍራችን ለሚሰነጣጠቀው አሪፍ ነው። خل አብረን ስኳር ታደረግን በኋላ ትንሽ خل እናደርግበታለን ጥፍራችን ለሚሰነጣጠቀው ማለት ነው።
يا شهر الوحدة أهلا، يا شهر القرآن أهلا،
يا شهر الغفران أهلا،
يا شهر التوبة.
እንደምትመለከቱት ጨርሻለሁ ማለት ነው። ሁሉን ነገር አዋህጄ አሁን የሚቀረኝ ምንድነው? መቀባት ነው። ቀለል ባለ መልኩ እንደዚህ ቤቴ ውስጥ ማዘጋጀት እችላለሁ ማለት ነው። ዘይቱን፣ ኒፊያ ወይም ደግሞ ይሄ የበቆሎ ዱቄት ማለት ነው፣ ኒሻ፣ ዘባዲ፣ ሎሚ፣ በቃ ቀለል ባሉ ነገሮች ራሳችንን መጠበቅ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ አዋህጄ ጨርሻለሁኝ። ልክ ስራ ጨርሼ ቁጭ በምል ሰዓት በማንኛውም ሰዓት እጄን እቀባለሁኝ። አውቃለሁ ያው ሰዓቱም የስራ ነው፣ ቢሆንም ግን ተራሳችን የሚብስ ነገር የለምና ምንም ቢሆን የፈለገው ነገር ቢሆን ከ24 ሰዓት ውስጥ የ30 ደቂቃ ጊዜ ስለማናጣ ይችን ጊዜያችንን ተጠቅመን ተራሳችን ጋር እንሆን እላለሁኝ። ብዙ የሚያስወጣ ነገር አይደለም። እዚሁ ቤታችን ውስጥ ባለ ብዙ አይነት ነገሮች አሉ። ያው እንግዲህ የጊዜው ደግሞ አረብ ቤት አይመቸኝም ምናምን የምትሉ ልጆች እንግዲህ ተራሳችን በላይ ምብስ የለም። ወጣት ይሉልን ማዘጋጀት እንችላለን። ምክንያቱም ተፈላጊው ራሳችን ነን እና እኛ ነን ተፈላጊዎቹ። መጀመሪያ እንግዲህ ለራሳችን እንደምን
يا شهر الوحدة أهلا، يا شهر القرآن أهلا،
يا شهر الغفران أهلا،
يا شهر التوبة.
ቪዲዮውን እንግዲህ በዚህ መልኩ ያው እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ ነው የማመሰግነው። እንዲህ ቀለል ባሉ ነገሮች ቤታችን ላይ ያሉ ምንም ወጪ የማያስወጡ ራሳችንን መጠበቅ የምንችልባቸው ዘዴዎች ናቸው። አሁን ሁሉንም ጨርሻለሁኝ። ምንድነው የሚቀረኝ? እኔ መቀባት ነው ማለት ነው። እንግዲህ ተቀብቼ መጨረሻ ድረስ ታጥቤ አሳያቸዋለሁኝ እጄን።
እንዴት ለውጥ እንዳለው አሁን እንግዲህ ስራ ጨርሼ ቁጭ ብያለሁኝ። ልክ ሰውነቴን ደግሞ ለ10 ደቂቃ ለ5 ደቂቃ ማየት አለብኝ ማለት ምንም አይነት ነገር እጃችን ላይ ያሉ ጠባሳዎችን በአጭር ጊዜ፣ እግራችን ላይ የሚጠቋቁሩ ነገሮች የሚፈነካከቱብን ካለን በአጭር ጊዜ ያስወግድልናል። ተከታተሉት፣ ቪዲዮውን እስከ መጨረሻው ድረስ ለማየት ሞክሩ እላለሁኝ። ከኔ ጋር ስለነበራችሁ ከልብ ከልብ አመሰግናለሁኝ።
أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر الغفران، أهلا
يا شهر التوبة.
ከዚያ ስራ ከጨረሳችሁ በኋላ ደግሞ ይሄንን ክሬም እና ይሄንን ሳሙና በቀላል ነገር ደርዘኑን በ5 ብር በ10 ብር ትገዙታላችሁ። ዲቶል ሳሙና ነው፣ በጣም አሪፍ ነው። በተለይ ክሎሮክስ ነክታችሁ አሰስያ ምናምን የሚያማችሁ ልጆች ካላችሁ በጣም አሪፍ ነው። እዚህ ጋር ክሬሙም እንደምትመለከቱት በጣም ጥሩ ነገር ነው ማለት ነው። አሪፍ ነው። ክሬሙ ለራሱ በጣም ነው እጃችንን ጥፍራችን አካባቢ ለሚሰነጣጠቁብን በዚህ ሎሚውን ምኑን አድርገን እሽት ካደረግን በኋላ ልክ ልንተኛ ስንል በስሱ እንደዚህ መቀባት እንችላለን። ይህ ሳሙና ደግሞ በጣም አሪፍ ሳሙና ነው። ከተመቻችሁ ብትጠቀሙት ለራሱ ሱቅ ውስጥ በቀላል ነገር ደርዘኑን መግዛት ትችላላችሁ። 15 ብር ባልሞላ ማለት ነው። አሪፍ ነው። ለእጃችን ለእግራችን በጣም አሪፍ ሳሙና ነው። እኔ ስለተመቸኝ በዚሁ share ላደርግላችሁ ብዬ ነው። እንደዚህ አይነት ሳሙናዎች አሁን በጣም ጠቃሚ ናቸው። ለእጃችን እንደዚህ ጥፍራችን አካባቢ ለሚሰነጣጠቁ ነው የማሳያችሁ። እኔ በፊት እንደዚህ ያመኝ ነበር። ይሄን ሳሙና አሁን ለእጄ እጠቀማለሁኝ። ጥፍሬ ምናምን አሁን normal ነው፣ ምንም የሚያደርገኝ ነገር የለም። እና እናንተም ተጠቀሙት። በጣም ቀላል ነገር ነው። በነገራችን ላይ 100 ብር ብታወጡ ለእናንተ ለብዙ ወር ይበቃችኋል ማለት ነው። በጤንነት በደስተኛ ሆናችሁ ስራችሁን ትሰራላችሁ።
الحمد لله، الحمد لله، ምስጋና ላንተ።
እንግዲህ ተቀብቼ ለስንት ደቂቃ እንደምቆይ፣ ምን ማድረግ እንዳለብኝ እየተቀባሁኝ፣ እንዴት አድርጌ ሰውነቴን ማሸት እንዳለብኝ እየተቀባሁ አሁን አሳያችኋለሁ ማለት ነው። እናንተ ቪዲዮውን እስከ መጨረሻው ድረስ በሶብር ለማየት ሞክሩ። በጣም ጥሩ ነገር ስለሆነ ሰው ከሰውነቱ በላይ ምንም የሚበልጥበት ነገር የለም። ያው እንግዲህ ደግሞ በስራ ስንሆን ስራ በብዛት በተለይ አሁን በዚህ በረመዷን ጽዳቱ፣ እቃ ማጠቡ፣ ያው መቆም አለ፣ በጣም ብዙ ነገር ስላለ ሰውነታችን እርግጠኛ ነኝ የብዙ ሰውነት የብዙዎቻችን ሰውነት ወደ ትንሽ
أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر الغفران، أهلا
يا شهر التوبة.
أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر الغفران، أهلا
يا شهر التوبة، أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر.